አንድ ሰው በማመኑ የዘላለም ሕይወት ያገኛል አያገኝም?
አንድ ሰው በማመኑ ይድናል።
የዘላለም ሕይወት ያገኛል።
የዘላለም ሕይወት ደግሞ የሚያገኝበት አንድ ሰው ከዳነ በኋላ የዘላለም ሕይወት አገኘ ተብሎ እኛ ጋር ቅጽበታዊ ድነት የለም። ድነት እኛ ጋር ሂደታዊ ነው። So that በሂደታዊ ድነት የሆነ ሰው ከዳነ በኋላ ድነቱን ሊያጣ ይችላል። ድነቱን የሚያጣን ሰውዬ የዘላለም ሕይወት አለ ብዬ አልነግረውም። ለምን? ድነቱን ከዳነ በኋላ፣ በጸጋ ከዳነ በኋላ፣ ያለ ስራ ከዳነ በኋላ ድነቱን እሱ ደግሞ በምን መፈጸም አለበት? በስራ መፈጸም አለበት። ገባ? ስራ የሌለው ድነት የሞተ እንደሆነ ሁሉ ማለት ነው። ገባ? መፈጸም አለበት።
Okay፣ አሁን እሺ፣ ያንተን ሰምቻለሁ። የኔ ጥያቄ እንደገና ላስተካክልልህ። አንድ ሰው ድነቱን ለመፈጸምም ሌላ ሌላ ነገር ለማድረግም መጀመሪያ መዳን አለበት አይደለ?
ይድናል።
አዎ። አንድ ሰው የዘላለም ሕይወት በእምነት በማመኑ ብቻ ያገኛል አያገኝም?
አዎ፣ ይኸውልህ አሁን እዚህ ጋር እኛ ምን እንላለን መሰለህ? በእኛ አስተምሮ ድነናል። በእኛ አስተምሮ ብቻ ሳይሆን እነ ጳውሎስ በፍቃዱ ይህንን ሀሳብ ይቀበሉታል። ድነናል፣ እንድናለን፣ እየዳንንን እንድናለን። ገባ? እነዚህ ሶስቱ ነገሮች የዘላለምን ሕይወት ለመውረስ ዋነኛ ነገሮች ናቸው። ገባ? አንድ ሰው በጸጋ ይድናል። ይሄ በጸጋ የዳነ ሰውዬ በቃ ድነቱ ቅጽበታዊ ነው። አንድ ድኗል፣ ድነቱን አያጣም አንልም። የዘላለም ሕይወት አለው ብዬ የምናገረው ድነቱን በስራ ሲያረጋግጥልኝ ነው። ገባ? በስራ ሲያረጋግጥልኝ፣ ከእግዚአብሔር ጋር ያለውን fellowship ሲያጠናክርልኝ እርሱ የዘላለም ሕይወት አለው ብዬ እናገራለሁ። ገባ? አሁን ተረድተኛል?
Okay። ደሜ፣ አሁን አዎ ተረድቻለሁ። ያንተን understanding እኮ ለመረዳት አይቸግረኝም። አሁን የኔ ጥያቄ ግን እንደዚህ ነው። የኔ ጥያቄ ሰው ሲያምን አሁን ቃሉ እንደዚህ ላይ ዮሐንስ 5:24 ላይ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው ይላል። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም።
ምኑን የሚሰማ? ምኑን የሚሰማ? ምኑን የሚሰማ?
ቆይ ቆይ
ገባኝ። ምኑን የሚሰማ?
ቆይ ደሜ አስጨርሰኝ።
አይ ዝም ብለህ አሸምድዷ፣ ቃሉን አሸምድዷ፣ መፍታት አለባ።
እኮ አስጨርሰኛ። ትፈተዋለህ? አዎ ትፈተዋለህ። እኔን አስጨርሰኝ። ቃልን የሚሰማ በላከኝ የሚያምን አለ የዘላለም ሕይወት አለው አለ። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ሌላ ጥቅስ ልጨምርልህ። ዮሐንስ 6:47 ላይ በልጁ የሚያምን ቆይ ቆይ
አንተ ቆይ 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 brother አንዴ አንዴ ወንድሜ
ደሜ አታስጨርሰኝም? ማስጨረስ የሚባል ነገር እኮ መልመድ አለብን።
አዳምጠኝ። ጥቅስ መጥቀስ መጀመሪያ እዚህ ጋር ዮሐንስ 5ን መጨረስ አለብን። ዮሐንስ 5 ምንድን ነው የሚለው?
ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው ይላል።
እሺ፣ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው ይላል። የኢየሱስ ክርስቶስ ቃል ምንድን ነው?
በእኔ እመኑ አላቸው። እሱ
የኢየሱስ ክርስቶስ ቃል ምንድን ነው?
እሱ የተናገረው በእኔ እመኑ ስላቸው ማመን አለባቸው። እመኑብኝ አለ እሱ።
ምንድን ነው? በእሱ ማመን ምንድን ነው? በእሱ ምን ብለህ ነው የምታምነው?
እሱ ለኃጢአተኞች እንደመጣ ለኃጢአተኞች እንደሚሞት እንደሚነሳ ማመን አለብን። የኃጢአት መድኃኒት እሱ እንደሆነ ማመን አለብን። በእሱ ማመን አለብን።
በቃ ሌላ ምንም የለም።
የእግዚአብሔር ልጅ እንደሆነ ማመን አለብን።
እሱ ይሄንን ያስተማረው ይህንን ያስተማረው ይህንን ነው።
ስናምን የእግዚአብሔር ልጅ መሆኑን ማመን አለብን።
ያስተማረው ይህንን ነው ወይ ወንድማችን? ያስተማረው ይህንን ነው።
ችግር የለውም። ሌላውን አንተ ጨምረው፣ ችግር የለውም። እኔ
ለምን ሌላውን ጨምረዋለሁ? መጽሐፍ ቅዱስ ነው እንጂ የሚናገረው እኔ ነኝ እንዴ?
አዎ፣ አንድ ሰው አዎ፣ ቆይ ቆይ ደሜ፣ አንድ ሰው ማመን አለበት አይደል?
አዳምጠኝ brother።
መጀመሪያ።
ስለማመን አለም ጥያቄው እኮ አሁን ቃሌን የሚሰማ የሚል ነገር አስቀምጦልሃል። በላከኝም የሚያምን ብሎ እንደገና ደግሞ ጨምሮልሃል። ቃሌን የሚሰማ የሚለው ቃል ምንድን ነው? ቃሉን የምንሰማው ምንድን ነው የምንሰማው? ምንድን ነው የምንሰማው?
እኮ በሱ እሱ የምናገረውን ቃል ነዋ መስማት ያለብን።
ምን ብሎ ተናገረ? ኢየሱስ ምን ብሎ ነው የተናገረው?
እሱ ያስተማረውን ትምህርት፣ እሱ የተናገረው በእኔ እመኑ አለ።
ምን ብሎ አስተማረ? እኮ ምን ብለን ነው በእሱ የምናምነው?
እኮ እሱ መድኃኒት እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ዓለምን ሊያድን እንደመጣ እኔ መለስኩልህ።
ወንድማችን ይኸውልህ ልንገርህ፣ ይኸውልህ 8
እሺ፣ ምን ብሎ ነው ማመን ያለበት?
Brother፣ አንድ አዳምጠኝ። ዮሐንስ 8:31 ላይ ላንብብልህ፣ ቃሉን እንደውም ላንብብልህ።
አንብብ።
ይኸው እንደዚህ ይላል። ኢየሱስም ያመኑትን ምን ያሉትን brother ከኔ ጋር ነህ?
ቀጥል ቀጥል።
ኢየሱስም ያመኑትን አይሁድ እናንተ አላቸው። ምን ብለዋል? እነሱ አምነዋል። አይ አምነው ብቻ አልበቃም። ምን ማድረግ እንዳለባቸው እየነገራቸው ነው። ምን ብሎ?
እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ትሆናላችሁ አላቸው። ከዛስ እውነትንም ታውቃላችሁ፣ እውነት እውነት አርነት ያወጣቸዋል ብሎ ተናገራቸው። በቃሉ መኖር አለብህ። መኖር የሚባል ነገር አለ። ማመን ብቻ ማመን ብቻ አይበቃም።
አዎ፣ አሁን የኔ ጥያቄ ደም በቃሉ ለመኖር ሰው ማመን አለበት አይደል? መጀመሪያ
ማመን ብቻ አይበቃም። ይኸው እዚህ ጋር ቃል በቃል እየተናገረ ነው ወንድማችን።
ቆይ ቆይ ደሜ ትንሽ እንደማመጥ። አንድ ሰው
ኧረ እኔ መጀመሪያ ተረድተኛል ያልኩ የሰጠውን መልስ ምንድን ነው ያልኩ?
አዎ ተረድቻለሁ፣ ተረድቻለሁ።
ምንድን ነው ያልኩ?
አዎ፣ አንድ ሰው አምኖ በቃሉ መኖር አለበት።
ስለዚህ ማመን ብቻ ማመን ብቻ ማመን ብቻ አያስፈልግም።
ያ መኖር አለበት፣ መኖር አለበት፣ መኖር አለበት።
ስለዚህ ያልኖረ ሰው የዘላለም ሕይወት ይኖረዋል። ያልኖረ ሰው የዘላለም ሕይወት ይኖረዋል።
ቆይ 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 ቆይ፣ መቼ ነው ሰው የዘላለም ሕይወት የሚኖረው?
መልሴ ይኸውና፣ ይኸውና መልሴ ይኸውና፣ በቃሉ ያልኖረ ሰው የዘላለም ሕይወት አለው የለውም?
አሁን መኖር አለመኖሩ ቀጥሎ የሚመጣ ጉዳይ ነው።
በቃሉ ያልኖረ ሰው የዘላለም ሕይወት አለው የለውም?
አለመኖር አይችልም፣ አለመኖር አይችልም። በሱ ያመነ ሰው
ይሁዳ ለምን አልኖረም?
ደም ምን ሆነሃል?
ይሁዳ ለምን አልኖረም?
አንዱ ከእናንተ መካከል ሰይጣን ነው ብሏል ኢየሱስ።
ወንድማችን አዳምጠኝ፣ ወንድማችን አዳምጠኝ። ይሁዳ አምኖ ነበር፣ በቃሉ ግን መኖር አልቻለም። አሁን አምኖ ነበር።
ይሁዳ አመነ የሚል ታመጣልኛለህ? አመነ የሚል አመነ የሚል ቃል በቃል የተጻፈ
አቤት። Okay፣ እነ ጴጥሮስ አላመኑም? ሳያምኑ ነበር የተከተሉት
እኮ አንዱ ከእናንተ መሀል ሰይጣን ነው ብሏል ኢየሱስ። ይሁዳ ስለዚህ ሰይጣን ነው ማለት ኢየሱስ ነው ያለው።
ይሁዳ ሰይጣን ነው ሰው ነው?
ከእናንተ መካከል ኢየሱስ እኮ ነው ያለው፣ እኔ አይደለሁም ደሜ።
ይሁዳ ሰይጣን ነው ሰው ነው? ይሁዳ ሰይጣን ነው ሰው ነው? ይሁዳ ሰይጣን ነው ሰው ነው? መልስልኝ ባጭሩ።
ኢየሱስ ነው ያለው፣ እኔ አይደለሁም።
ኢየሱስ ይበለው። እሺ ጴጥሮስ ሰይጣን ነው?
ቆይ ደሜ፣ ከእናንተ መካከል አንዱ
ጴጥሮስ ሰይጣን ነው ወይ? ይኸው ተመሳሳይ ጴጥሮስም በተመሳሳይ አንተ ሰይጣን ብሎታል።
ደሜ እንደማመጥ ቆይ ቆይ ስማኝ፣
ጴጥሮስም በተመሳሳይ አንተ ሰይጣን ብሎታል። ጴጥሮስንም ጌታ ኢየሱስ አትበል፣ ጌታ ኢየሱስ አትበል።
ደሜ እንደማመጥ እንደማመጥ
ይሁዳ ሰይጣን ነው ካልክ ጴጥሮስም ሰይጣን ነው ተብሏል።
እንደማመጥ።
መጀመር ምንድነው? ምንድን ማዳመጥ ይሁዳ ሰይጣን ብሎታል ኢየሱስ አልከኝ።
ረጋ በል እስኪ ደሜ።
ጴጥሮስም ሰይጣን ተብሏል።
አዎ፣ ለምን እንዳልዳነ ልነግርህ እኮ ነው።
ሁለቱም ሰይጣን ተብሏል። ምንድነው ልዩነታቸው?
አዎ፣ ከእናንተ መካከል አንዱ ሰይጣን ነው ብሏል።
ጴጥሮስስ?
አዎ፣ ሂድ አንተ ሰይጣን የእግዚአብሔር እንጂ የሰውን አታውቅም።
ጴጥሮስስ እና የጴጥሮስ ሰይጣን ነው?
ቆይ
ሂድ ሲለው ሰይጣን ነው ጴጥሮስ?
ቆይ ቆይ ስማኛ ደሜ፣ ስማኝ ስማኝ፣ በደንብ ስማኝ። አሁን ካልሰማኝ እኮ ችግር ነው። እኔ አንተን ካልሰማሁ
ያው ሰማለሁ። ሁለቱንም መፍታት አለብህ። ሁለቱን መፍታት አለብህ።
አዎ፣ ለምን አልዳነም? አምኖ ነበረ አልከኝ። ማመኑን አላሳየኸኝም። በመጀመሪያ ደረጃ አንተ ማመኑን አላሳየኝም። የቱ ጋር እንዳመነ?
No ወይ ጴጥሮስ አምነዋል ወይ?
ያ እስከ መጨረሻ ከእሱ ጋር ነበረ።
Thank you, thank you።
አዎ፣ እንትና
እስከ መጨረሻ ለመጽናት ጴጥሮስ በቃሉ ኖረ አልኖረም?
ክዷል ደግሞ ከዛ በኋላ።
ክዶማ በንስሐ ተመለሰ። Brother፣ ክዶ በንስሐ ተመለሰ።
ክዷል።
ይኸውልህ salvation ላይ ትክክለኛው አስተምሮ እንደውም ጴጥሮስ ነው።
እኮ አሁን
ይኸውልህ ስማኝ፣ ጴጥሮስ አምኖ ነበረ፣ ይሁዳም አምኖ ነበረ። ሁለቱም አምነው በቃሉ የኖረ ግን የዘላለም ሕይወት አለው። ማን? በቃሉ የኖረው ጴጥሮስ የዘላለም ሕይወት አለው። ይሁዳ አምኖ አይ ሰይጣን ተብሏል ካልከኝ ጴጥሮስም አምኖ ሰይጣን ተብሏል። ሁለቱም ሰይጣን ተብለው ግን አንደኛው በቃል ኖረ፣ አንደኛው በቃል አልኖረም። በቃል የኖረ የዘላለም ሕይወት ይኖረዋል። በቃል ደግሞ ያልኖረ የዘላለም ሕይወት አይኖረውም። So that ያመነ ሰው የዘላለም ሕይወት አለው ብለን እኛ ኦርቶዶክሳውያን አናምንም። አምኖ በቃሉ መኖር አለበት።
እሺ ጨረስ። ይኸውልህ አሁን አሁን ደሜ ስማኝ።
ጨረስኩ። እሺ።
አዎ፣ አንድ ሰው መጀመሪያ ማመን አለበት አይደለ? ሁለተኛ step ለምን
አቦ ሰውዬ እንዴት ነው ፀጉርን ታጥበና በእናትህ ምንድን ነው ተመሳሳይ ጥያቄ?
መልስ አትናደድ። ችግር የለውም።
እኔ ምንም አይደለም። ተመሳሳይ ጥያቄ ምንድን ነው የምትጠይቀኝ? ተመሳሳይ እየመለስኩልህ ዞረ እንደገና ትመለሳለህ።
የኦርቶዶክስን መዳን ትምህርት ንገረኝ። መጀመሪያ ምን ማድረግ አለበት ሰው ኦርቶዶክስ ለመሆን?
አዎ፣ አንድ ኦርቶዶክሳዊ መጀመሪያ ከሙስሊም ወደ ኦርቶዶክስ ከመጣ መጀመሪያ ያለ ስራ ኢየሱስ ክርስቶስን ማመን አለበት። ያለ ስራ ካመነ በኋላ፣ አዳምጥ፣ ካመነ በኋላ ተምሮ መጠመቅ አለበት።
ማመን አለበት። እሺ፣ ሁለተኛ
ሲጠመቅ ቅዱስ ቁርባን አማናዊ የሆነውን የዘላለም ሕይወት የሚያሰጠውን ቅዱሱን የእግዚአብሔር የክርስቶስን ስጋና ደም መብላት አለበት፣ መጠጣት አለበት። ያን ጊዜ ድነቱን በምን መፈጸም አለበት? በስራ። ለምን ኦርቶዶክሳዊ አስተምሮ ምን ብሎ ያስተምራል መሰለ? አንድ ሰው ካመነ፣ ከተጠመቀ፣ ከቆረበ በኋላ እምነቱን በመፍራትና በመንቀጥቀጥ ድነቱን መፈጸም አለበት።
ይሄ ማለት ምን ማለት ነው? በቃሉ መኖር አለበት ብላ ቤተክርስቲያን ታስተምራለች። ከዛ ውጭ ግን አንድ ሰው ይስታል፣ sharp አይደለም፣ ይደክማል፣ ይወድቃል። So ጴጥሮስ ኢየሱስን ክዶ በንስሐ እንደተመለሰና የዘላለም ሕይወት እንደወረሰ አንድ ኦርቶዶክሳዊ አማኝ ቢወድቅ ቢሳሳት በንስሐ ተመልሶ የዘላለም ሕይወት ይወርሳል ማለት ነው።
በጣም ጥሩ። ስለዚህ አንድ ሰው መጀመሪያ ማመን አለበት፣ ቀጥሎ መጠመቅ አለበት፣ ሶስተኛ ስጋና ደሙን መብላት አለበት፣ አራተኛ መልካም ስራ መስራት አለበት፣ አምስተኛ በንስሐ ህይወት መመላለስ አለበት። ልክ ነኝ?
Yeah.
Okay። አንድ ሰው ባመነ ቅጽበት የዘላለም ህይወት አለው የለውም? ደንቤ?
ምን ከሆነ በኋላ?
ካመነ፣ አንድ ሰው በኢየሱስ ክርስቶስ አምኖ ነው አይደለም የሚጠመቀው?
ከዛ በኋላ ምን ይሆናል? ይህ ሰው ይሞታል፣ ይኖራል?
ችግር የለውም። አንድ ሰው አመነ፣ አሁን በኢየሱስ ክርስቶስ አመነ፣
ይሞታል፣ ይኖራል። አመነ። Okay፣ አመነ፣
ይኖራል፣ ይኖራል፣ አይሞትም፣ አይሞትም፣ አይሞትም።
Okay፣ በስራ መገለጥ አለበት። ያመነውን እምነት በስራው መግለጥ አለበት። አሁን እንዳልኩ
ቆይ ቆይ፣ አንድ ሰው አምኖ በማመኑ በክርስቶስ ኢየሱስ በልጁ በማመኑ የዘላለም ሕይወት አለው የለውም? እስኪጠመቅ።
አዎ ስማኝ፣ አንድ ሰው ካመነ በኋላ ገባ፣ ካመነ በኋላ ተምሮ ይጠመቃል። አሁን ለአንተ ማቀርብልህ explanation ነው። ያ ማለት ምን ማለት ነው? አንድ ሰው ካመነ በኋላ ለመጠመቅ፣ ስማኝ በደንብ አድርገህ፣ ለመጠመቅ ፍቃድ እያለው ፍላጎት እያለው በመሃል ቢሞት ይሄ ሰው የዘላለም ሕይወት አለው። ለምን? ጥምቀትን አልካደም፣ አልካደም፣ አልካደም። ነገር ግን እየኖረ አልጠመቅም ብል፣ ቅዱስ ቁርባን አልወስድም ብል፣ በጽድቅና በቅድስና አልመላለስም ቢል ይሄ ሰው የዘላለም ሕይወት አያገኝም፣ የለውም።
ስለዚህ አንድ ሰው ሲያምን የዘላለም ሕይወት የለውም፣ እስከሚጠመቅ መጠበቅ አለበት።
አዋ፣ ልክ ነዋ። ታዲያ
እሺ፣ አንድ ሰው ተጠምቆ የዘላለም ሕይወት አለው? አምኖ ተጠምቆ የዘላለም ሕይወት አለው?
አምኖ ተጠምቆ የዘላለም ሕይወት አለው የምንለው እኛ ለምን መሰለህ? ድነት ቅጽበታዊ ነው ብለን አናምንም። ድነት ሂደታዊ ነው። So that አምኖ ተጠምቆ ቅዱስ ቁርባን ወስዶ ይሄንን ያደረገበትን ነገር በንስሐ እየተመላለሰ መኖር አለበት።
አይደለም፣ አይደለም። ቆይ ገሜ፣ አምኖ ተጠምቆ የዘላለም ሕይወት የለውም፣ ደግሞ ስጋና ደሙን መጠበቅ አለበት ማለት ነው።
የዘላለም ሕይወት የለውም አላልኩም። አምኖ ተጠምቆ የዘላለም ሕይወት እንዳለው መጽሐፍ ቅዱስ ይናገራል። So that መጽሐፍ ቅዱስ የተናገረውን እኔ አይደለም አይደለም። ይሄ ሰው አምኖ ተጠምቆ የዘላለም ሕይወት አለው።
እሺ፣ አምኖ ተጠምቆ የዘላለም ሕይወት አለው። ስለዚህ የዘላለም ሕይወት ያለው ሰው ነው ስጋና ደሙን የሚበላው እንጂ የዘላለም ሕይወት ለማግኘት አይደለም ስጋና ደሙን የሚበላው።
እሺ፣ መጽሐፍ የሚለውን ነው የምንናገረው።
ቆይ ቆይ፣ አይ ግልጽ አድርግልኝ ደሜ።
እኮ መጽሐፉ ራሱ ግልጽ ያርግልህ። መጽሐፉ ራሱ ግልጽ ያርግልህ brother። መጽሐፉ ራሱ ግልጽ ያርግልህ። እንደዚህ ይላል፣ እንደዚህ ይላል መጽሐፉ ራሱ ማለት ነው።
እሺ።
ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ ይኖረዋል ነው ያለው። ይኖረዋል ነው ያለው፣ አለው ነው ያለው።
እኮ አምኖ ተጠምቆ ሰውዬው የዘላለም ሕይወት አለው አልከኝ እኮ። ሌላ የዘላለም ሕይወት ነው የሚበላው?
አለውና ታዲያ እኔ የለውም ለምን እልሃለሁ brother? መጽሐፍ ቅዱስ አለው እያለ የለውም ለምን እልሃለሁ?
No, የኔ ጥያቄ ቆይ ደሜ በደንብ ስማኝ አንድ ጊዜ። ሰው አመነ፣ ተጠመቀ።
Active በእናትህ፣ ምን አይነት ሰው ወይ
ቆይ ችግር የለውም።
Active ና active ለአንድ ነገር active ቶሎ ተረዳ።
ደሜ active ነኝ፣ active ነኝ፣ active ነኝ፣ ችግር የለውም።
እሺ፣ በጥላቻ አታዳምጥ።
በፍቅር ነው።
ይኸውልህ brother፣
አይ በጥላቻ አይደለም፣ ጌታን በጥላቻ አይደለም፣ ለማወቅ ነው።
እሺ፣ ቀጥል።
የሚሰማህን ሰውም እንዲያውቅ ለማወቅ ነው።
እሺ፣ ቀጥል፣ ይኸው ቀጥል።
አንድ ሰው እሺ፣ አንድ ሰው አምኖ ሲጠመቅ የዘላለም ሕይወት አለው አልከኝ።
እሺ።
አንድ ሰው አምኖ ሲጠመቅ የዘላለም ሕይወት ካለው ስጋና ደሙን ሲበላ ሌላ የዘላለም ሕይወት ነው የሚበላው?
ኧረ በጌታ ኢየሱስ ስም።
No፣ ግልጽ እንዲሆንልኝ እኮ ነው ደሜ።
ስንት አይነት የዘላለም ሕይወት ነው ያለው?
አንድ የዘላለም ሕይወት አለ።
በቃ ያንን አንድ የዘላለም ሕይወት በመጠመቅ ታገኘዋለህ፣ በቅዱስ ቁርባን በመውሰድ ታገኘዋለህ። ገባህ አይደለም? Like አሁን ስትጠመቅ ገላትያ 3:27 የእግዚአብሔር ልጅነትን ትለብሳለህ። አየህ፣ የእግዚአብሔር ልጅነትን ብቻ መልበስ ሳይሆን እንደገና ደግሞ ምን ታደርጋለህ? ራሱ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ የዘላለም ሕይወት አለው። እኔም በመጨረሻ ቀን አስነሳዋለሁ። በጣም ልዩ የሆነው የተጠመቀ ሰው አይደለም በመጨረሻ ቀን ይነሳል እየተባለ ያለ፣ ስጋ ወደሙን የበላ በመጨረሻው ቀን አስነሳዋለሁ ይላል። አስነሳዋለሁ ይላል። ስለዚህ አንድ የመዳኛ መንገድ አለ። አንድ የዘላለም ሕይወት መንገድ አለ። ያንን የዘላለም ሕይወት መንገድ በምን ነው? በቃሉ በመኖር ነው የዘላለም ሕይወት የምታገኘው። በቃሉ መኖር ማለት ደግሞ አንደኛ በጥምቀት ማመን አለብህ። ሁለተኛ ቅዱስ ቁርባኑ መቀበል መቻል አለብህ። ለምን? ይሄ የክርስቶስ ቃል ነውና። ይሄ የክርስቶስ ቃል ነውና ይህን የማትቀበል ከሆነ የዘላለም ሕይወት አይኖርህም። በቃሉ መኖር ማለት ይሄ ነው ማለት ነው።
ስለዚህ አንድ ሰው አምኖ የዘላለም ሕይወት አለው። ተጠምቆ የዘላለም ሕይወት አለው። ስጋና ደሙን በልቶ የዘላለም ሕይወት አለው። መልካም ስራ ሰርቶ የዘላለም ሕይወት ያለው ሰው ነው። በማመን ያገኘውን የዘላለም ሕይወት በመጠመቅ አዲስ የዘላለም ሕይወት ሳይሆን የዘላለም ሕይወት ሰው ያለው ሰው ነው የምታጠምቀው ነው ሀሳቡ። የዘላለም ሕይወት ያለው ሰው ነው ስጋና ደሙን የሚበላው።
በቃሉ መኖር ይኸውልህ፣ በቃሉ መኖር ማለት አንድ ሰው ካመነ በኋላ በቃሉ መኖር ማለት እነዚህን ሁሉ ማካተት መቻል አለበት። ከዚህ በኋላ ይሄ መልስ የማትቀበለኝ ከሆነ I'm sorry። በቃሉ አንድ ሰው ካመነ በኋላ ነግሬሃለሁ። ዮሐንስ 8:31 ላይ አምጥቼልሃለሁ አይደለ? ያመኑትም አይሁዳዊ ምን አላቸው ይላል። ያመኑትን በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ ብሎ አላቸው። አንድ ሰው ደቀ መዝሙር ለመሆን በቃሉ መኖር አለበት። በቃሉ ሲኖር ምን ምን ማድረግ አለበት? መጠመቅ አለበት። ቅዱስ ቁርባን መብላት አለበት። እንደገና ደግሞ በጽድቅና በቅድስና ተመላልሶ መኖር አለበት። ያም ካልሆነ በቃሉ ሲኖር በንስሐ ሕይወት መመላለስ አለበት። ይህን የማያደርግ ከሆነ ግን በቃሉ እየኖረ አይደለም።
ደሜ
በቃ ጎበዝ። Thank you።
ተረድቻለሁ። ሳይሆን ስላለው ነው የሚጠመቀው፣ ስላለው ነው ስጋና ደግሞ የሚበላው፣ ስላለው ነው መልካም ስራ የሚሰራው።
በምን እርግጠኛ ባይጠመቅስ?
ሰውየው መቼ ነው ያገኘው? ያገኘው በማመን ነው።
አልጠመቅም ቢልስ? No way፣ አልጠመቅም ቢልስ?
ቆይ ደሜ ስማኝ፣ ሰውየው የዘላለም ሕይወት ለማግኘት ነው የተጠመቀው።
አልጠመቅም ቢልስ? አልጠመቅም ቢልስ? ግድ ነው፣ መጽሐፍ ቅዱስ ይላላ። ቅዱስ ቁርባን አልወስድም ቢልስ?
የቱ ጋር ነው የቱ ጋር ነው ለዘላለም ሕይወት ሰዎች የተጠመቁት?
እሺ፣ ምን ያሉት?
የቱ ጋር ነው የዘላለም ሕይወት ለማግኘት ተጠመቁ የሚል ጽሑፍ አሳየኝ።
እሺ፣ ሰዎች የዘላለም ሕይወት ለማግኘት ከኃጢአታቸው መሰረይ አለባት።
እኮ ሲያምን የዘላለም ሕይወት ያገኘው በስሙ የኃጢአትን ይቅርታ ሳያገኝ ነው።
እሺ ላንብብልህ፣ ችግር የለውም ላንብብልህ። እሺ፣ እንደዚህ ይላል። ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ፣ ምናችሁ ይሰረይ ዘንድ? ኃጢአታችሁ ይሰረይ ዘንድ። አየህ፣ ንስሐ ገብተው ምን ማለት አለባቸው? ኃጢአታቸው መሰረይ አለባቸው። ኃጢአታቸው ይሰረይ ዘንድ ደግሞ ምን መሆን አለባቸው? እንደዚህ ይላል፣ ኃጢአታቸው ይሰረይ ዘንድ እያንዳንዳቸው በኢየሱስ ክርስቶስም ተጠመቁ። ሰው የሚጠመቀው የኃጢአትን ስርየት ለማግኘት ነው ብሎ መጽሐፍ ቅዱስ ይናገራል።
እኮ በስሙ ነው አይደል የኃጢአት ስርየት?
አንዴ አንዴ አፌን አትቁም። የኃጢአትን ስርየት፣ አንድ ሰው የኃጢአትን ስርየት አገኘ ማለት በተዘዋዋሪ በጥምቀት የዘላለምን ሕይወት አገኘ ማለት ነው። አንድ ሰው ካልተጠመቀ የኃጢአትን ስርየት ማግኘት አይችልም። ያ ማለት በተዘዋዋሪ አንድ ሰው ካልተጠመቀ የዘላለም ሕይወት የለውም ነው የሚለው መጽሐፍ ቅዱስ።
ሰውየው ሲያምን በስሙ የኃጢአትን ይቅርታ ሳያገኝ ነው የዘላለም ሕይወት ያገኘው? በማመኑ ኃጢአቱ ሳይሰረይ ነው የእግዚአብሔር ልጅ የሆነው?
Brother እስቲ ራስህ አንብበው፣ እስቲ ራስህ አንብበው፣ ራስህ አንብበውና እስቲ ትርጉሙን ንገረኝ።
ችግር የለውም ደሜ፣ ግልጽ እንድታደርግልኝ እኮ አሁን የኔ ጥያቄ ነው።
አንብበው፣ ራስህ አንብበው። እሺ አሁን አንብበው። የመጨረሻ ጥያቄ ነው እንትን የምልህ፣ አንብበው።
አዎ ደሜ፣ የኔ ጥያቄ ሰውየው ሲያምን በስሙ የኃጢአትን ይቅርታ አላገኘም?
Brother፣ እንዴት ነው እያሰብክ ያለው? ቅድም
ላሳይህ። በስሙ ልጆች ሆይ እንደዚህ ይላል ደሜ፣ አንደኛ ዮሐንስ ላይ፣ ቆይ ቆይ። ቆይ ደሜ።
በቃሉ መኖር አለበት። በቃሉ መኖር አለበት። ማመን ብቻ ሳይሆን በቃሉ መኖር አለበት። አንድ ሰው ስላመነ ብቻ የዘላለም ሕይወት አይኖረውም። Period። ገባ? አምኖ በቃሉ መኖር አለበት እያልኩ ነው። መጽሐፍ ቅዱስ የሚለውን ነው የምነግርህ፣ ምደግምልህ።
እሺ ደሜ፣ አንድ ጥያቄ ልጠይቅ። ዮሐንስ 6 ላይ ቁርባን አሳየኝ።
በቃ አትጠይቀኝም። አሁን አንተን ነው የምጠይቅህ።
ቁርባን አሳየኝ።
አንተን ነው የምጠይቅህ።
ዮሐንስ 6 ላይ ቆይ ቆይ፣ ዮሐንስ እችን ስጋዬን የሚበላ ደሜን የሚጠጣ ቆይ የመጨረሻ አንድ ጥያቄ ብቻ መጨረሻ።
አንተን እጠይቅሃለሁ። አንተን እጠይቅሃለሁ። በቃ በቃ አምስት ጥያቄ በቃ ላውርድ ነው። ላውርድ ነው። የማትጠይቅ ከሆነ ላውርድ ነው። ላውርድ ነው።
እሺ ጠይቀኝ ጠይቀኝ።
በጥምቀት የኃጢአት ስርየት ይገኛል አይገኝም?
እኮ በማመኑ የዘላለም ሕይወትን አግኝቷል ሰውየው።
እኔ እየጠየቅኩ ያለሁት በጥምቀት የኃጢአት ስርየት ይገኛል አይገኝም?
በስሙ።
በጥምቀት የኃጢአት ስርየት ይገኛል አይገኝም?
እኮ በስሙ ነው አይደለ? በስሙ እኮ ነው የምትጠመቀው።
በማስም?
በስሙ እኮ ነው የኃጢአት ስርየት የተሰበከው ከመነሻው በኢየሱስ ኢየሱስ ኢየሱስ በሚለው ስም፣ ኢየሱስ በሚለው ስም።
በማስም? በማስም ነው። በማስም ነው። በማስም? ምን?
ኢየሱስ።
ምን?
ኢየሱስ። በስሙ ነው የኃጢአት ስርየትን ሰውየው ያገኘው፣ በውሃ አይደለም።
ጥምቀቱ ለምን አስፈለገው?
በውሃ የኃጢአት አይታጠብም። Brother፣ እንዳትሸወድ።
ጥምቀት ለምን አስፈለገው? ጥምቀት ለምን አስፈለገው?
ልጆቼ ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል።
ጥምቀት መልስልኝ ወንድማችን፣ መልስልኝ።
ቆይ ስማኝ ስማኝ ስማኝ።
እሺ መልስልኝ።
ልጆቼ ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል ይላል። ስለ ስሙ።
ስለማ?
ስለ ስሙ።
አይልም።
ኢየሱስ።
አይልም።
Okay፣ ያ ላሳይ፣ አንደኛ ዮሐንስ ላይ ጠብቀኝ ጥቅሱ።
No, no, no። መጀመሪያ እምልህን ስማኝ። መጀመሪያ ሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ የኃጢአት ስርየት ያገኙት በመጠመቃቸው ነው ወይስ በምንድን ነው?
እኮ በስሙ ነው የተጠመቁት ነው።
በስሙ፣ ያለ ስሙ ማንም መጠመቅ አይችልማ። ያለ ስሙ ማንም መጠመቅ አይችልም።
በስሙ ነው የኃጢአት ስርየት የተሰበከው።
ስሙ ብቻ የኃጢአት ስርየት አሰጣቸው ነው የሚለው።
አዎ፣ በስሙ ታጥባችኋል ይላል። በስሙ እንደታጠቡ እንደነጹ።
አይልም።
ላሳይ፣ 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 ላሳይ ወይ ጥቅስ።
መጀመሪያ አዳም ቆይ፣ ይኸው ላንብብልህ። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ኃጢአታችሁ ይሰረይ ዘንድ በስሙ ነው የሚለው። በስሙ ኃጢአታችሁን አግኝታችኋል ነው የሚለው ወይስ በስሙ ተጠመቁ ነው የሚለው?
ምንድን ነው የሚለው ጥቅሱ? አንብበው እስኪ ደግመህ።
በስሙ ተጠመቁ ነው የሚለው ወይስ በስሙ የኃጢአትን ስርየት አግኝታችኋል ነው የሚለው?
እኮ በስሙ እኮ ነው የምትጠመቀው።
ስለዚህ ጥምቀት የኃጢአትን ስርየት ያሰጣል።
አዎ፣ በውሃ አይደለም የምትጠመቀው brother፣ በስሙ ነው። ስሙ ነው የሚያጥበው። ውሃ አያጥብም።
በውሃ እሺ፣ በውሃ በውሃ ለመሆኑ መረጃ አምጣ።
ውሃ ኃጢአትን አያጥብም።
መረጃ እሺ፣ okay።
ውሃ ኃጢአትን አያጥብም።
ውሃ ኃጢአትን ምን አይልም?
አያጥብም ኃጢአትን ውሃ።
እሺ፣ አያጥምም።
ስሙን።
ደግመህ በለው። ውሃ ምንን አያጥምም?
Okay፣ በሻወር አንተ በውሃ
ደግመህ በለው። ውሃ ኃጢአትን አያጥብም። ስማ፣ ውሃ ኃጢአትን አያጥብም።
አውጣ፣ አውጣ፣ ማስረጃ አውጣ።
ውሃ ኃጢአትን አያጥብም። ደግመህ በለው።
ውሃ ኃጢአትን ያጥባል የሚል ማስረጃ እስቲ ማስረጃ።
እሺ፣ እና እንይ ማስረጃ፣ ማስረጃ። ኦርቶዶክሳውያን ያለ ማስረጃ አይንቀሳቀሱም።
በውሃ ኃጢአት ስታጠብ እስቲ እንይ።
እሺ፣ በውሃ ኃጢአት ስታጠብ እንደዚህ ይላል፣ እንደዚህ ይላል። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ።
ምኑን እየጠራ?
ከኃጢአት ታጠብ። ታጠብ የሚለው በምንድን የምታጠበው?
ምኑን እየጠራ ነው ያለው?
Brother፣ በምንድን ነው የምታጠበው?
ምኑን እየጠራ ምኑን እየጠራ አለ?
ውሃ ኃጢአትን አያጥብም ብላል። እዚህ ጋር ውሃ ኃጢአት እንደሚያጥብ እየተናገረ ነው።
ጌታ
በምንድን ነው የሚታጠበው? በምንድን የሚታጠበው?
ጥሩ ነው። ውሃ ኃጢአት ምኑን እየጠራ ነው ያለው?
እ?
ስሙን አይደለ? ስሙን እየጠራ፣ አዎ፣ በቃ ስሙ እኮ ነው። ስሙ ከስሙ ጋር ነው ጉዳዩ። እች ይኸው አመንክ በቃ።
ጅላንፎ ውጣ በእናትህ። አመንክ ይላል። በውሃ ኃጢአት በውሃ አይታጠብም እያለ አመጣለታለሁ ስሙ ይለኛል። ጅላንፎ ነገር ነው። ጌታ ስም። ሌላ ሰው አለ? ሌላ ወይ ጴንጤ። ለኦርቶዶክስ ያላችሁ ጥላቻ ግን በጣም ነው የሚገርመኝ። እናንተ መማር ማለት በማወቅ ደረጃ በጥላቻ ደረጃ ሳይሆን እስቲ ሲንገር የሚባለው ልጅ አስገባኝ እያለ ነው። Okay፣ እሺ፣ ና ግባሽ። ያው okay።
ጸጋ ይብዛልኝ። ጸጋ ይብዛልኝ።
እሺ፣ ወደ ጥያቄ brother፣ አንተ አይደለም ጸጋ የምታበዛልኝ። ወደ ጥያቄ።
አንብብልኝ፣ ቅድም ያልከውን ጥያቄ እስኪ መጽሐፉን አንብብልኝ።
ኧረ በእናትህ screen እንዳሰብረው ቀስ በል። ኧረ ቀስ በል brother፣ ቀስ በይ። አረጋጋው፣ አረጋጋው። ጥያቄ አለ? ጥያቄ ጠይቅ።
አይ ኔትወርክ አለ ስለሆነ ነው።
ጥያቄ አለ brother?
አዎ።
ጥያቄ አለ ወንድማችን?
አዎ አለኝ አለኝ እያልኩ።
ጠይቀኛ ታዲያ። ጥያቄ ጠይቀኝ እየተባልክ ምንድን ነው የምታወራው? በቃ ኔትወርክን አስተካክል። ወይ ኔትወርክን አስተካክል አንተ መደማመጥ ስለማችል ሌላ ሰው ግቡ። ጴንጤ፣ ሌላ ጴንጤ ካለ፣ ሌላ ጴንጤ አለ። እኔ ኢየሱስ መች ጠላኝ አልኩ። Guest ላኩ። Okay. ማንነስ አንተ ማገዝ አንተ አትላክ ቴዶ የምትባለሽ ነው ነሽ። ጤና ይስጥልኝ። ጤና ይስጥልኝ። ሰላም ነው?
ደህና ነህ? እንዴት ነህ?
ሰላም አለ።
ሁሉ ሰላም ነው። ህይወት መልካም ነው።
ወደ ጥያቄ ትገባለህ brother። ወደ ገደለው ብዙ ሰው ስላለ።
ጌታ ኢየሱስ ይወድሃል። መዳን በኢየሱስ ነው።
መች ጠላኝ። በቃ ይሄ ስሜታዊ ለምን ትሆናለህ? ስሜታዊ ለምን ትሆናለህ?
ይወድሃል። አይ ኃጢአተኛውና ይወዳል።
እሺ ጥያቄ ከሌለ አንተ ልጠይቃ።
እሺ ጠይቀኝ።
Okay። ለምንድን ነው ኦርቶዶክስ የማትሆነው?
ሃይማኖት አያድነኝማ።
አሁን ያለበት ሃይማኖት አድኖ ነው?
ክርስቲያን ነኝ። ፕሮቴስታንት ሰዎች የለጠፉት ስም ነው።
ኦርቶዶክስ ክርስቲያን አይደለችም? ኦርቶዶክስ ክርስቲያን
ኦርቶዶክስም ሰዎች የለጠፉት ስም ነው። ኢየሱስ
ኦርቶዶክስ ክርስቲያን አይደለችም ወይ?
ክርስቲያን ነች፣ ግን ሰውን ታመልካለች።
ስለዚህ ክርስቲያን ድነዋል አልዳንም?
የዳኑት አሉ፣ ያልዳኑት አሉ፣ የተቀበሉት አሉ፣ ያልተቀበሉት አሉ። ሁሉ የእግዚአብሔር ልጅ አይደለም።
ክርስቲያን ድነዋል አልዳኑም? ኦርቶዶክስ ክርስቲያን ነች ብላላ ድነዋል አልዳኑም?
በክርስቶስ ኢየሱስ ብቻ ነው መዳን የሚቻለው። ታምናለች፣ ግን አትቀበልም።
በክርስቶስ ኢየሱስ ብቻ የሚል ቃል አምጥታ አንብብልኝ እስኪ። በክርስቶስ ኢየሱስ ብቻ የሚል ቃል አምጣና አንብብልኝ።
መዳን ሐዋርያ 4:12።
እንደዛ ብቻ አይልማ
በሌላ በማንም የለም።
እኮ እንደዛ አይልማ። ብቻ የሚል ቃል የለውማ እዛ ጋር።
መዳን በሌላ ማለት ምን ማለት ነው? በማንም ማለት ነው።
ብቻ
በማርያም የለም፣ በገብርኤል የለም፣ በሚካኤል የለም።
እኛ እንደዛ አናምንም። እኛ በገብርኤል አናምንም። መዳን በገብርኤል ነው አንልም። መዳን በሌላ በቅዱሳን ነው አንልም። እኛ የምናምነው መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ይህ ነው ይላል። ብቻ ብሎ ግን አይናገር መጽሐፉ። ብቻ የሚል ቃል የለም።
ቲክቶክ ላይማ ስማ፣ ቲክቶክ ላይማ ታወራላችሁ።
ሌላው ምድር ላይ ይኸው እኔ ምድር ላይ ያለው ጴንጤ የነበርኩ ሰውዬ ኦርቶዶክስ ሆኛለሁ። አሁን ኦርቶዶክስ ውስጥ እኔ ጴንጤ እያለሁ እሰማ የነበረው ነገር ውሸት እንደሆነና ምድር ላይ ቀጥታ ገብቼ እንዳረጋገጥኩ እነግርሃለሁ። ይኸው እኔ ሕያው ምስክር ነኝ። ሕያው ምስክር ነኝ።
ጉባኤ ግን አይሰጥም።
እኔ የምነግርህ ሕያው ምስክር ነኝ ነው እኮ የምልህ።
ጉባኤና መድረክን እንደዚህ እያወራ ስማ ደሜ፣ ጉባኤ ግን አይሰጥም፣ መድረክ አይሰጥም። አንተ ግን እንደዚህ እያወራ
ለምን ስጀመር እኔ መድረክ ለምን እፈልጋለሁ? ኦርቶዶክስ እኮ ዝርክርክ አይደለችም።
አይሰጥም።
የኦርቶዶክስ ተዋሕዶ መድረክ እኮ ዝርክርክ አይደለም። ማንም ተነስቶ የሚወጣበት አይደለም። አይደለም። አይደለም።
ይሄንንማ ቲክቶክ ላይ ልታወራ ትችላለህ እኮ።
አይደለም፣ እንደ አይደለም፣ እንደ እጅን ሰቅለህ በሳምንቱ እንደ ዮኒ ማኛ መድረክ ይዘህ ሃሌሉያ ጌታ ይባረክ የሚባል ምናምን መሰለህ እንዴ?
አይደለም።
ቶሎሳ የሚባል ሰውዬ ጋር ገብቶ አዳምጥ።
አውደ ምሕረት ላይ
ቶሎሳ የሚባል ሰውዬ ጋር ገብቶ መድረክ ላይ እኮ ሃሌሉያ ጌታ ኢየሱስ መድረክ ላይ ወጥቶ ገባ ለማስተማር የዳዳ ሰው ነው። ኦርቶዶክስ ጋር ትመሰክርበት ይሆናል። መድረኳ ላይ ምስክርነት ትሰጥ ይሆናል። ዘለ ግን ማለት ነው ዘለ አስተማሪ ነኝ ማለት አይችልም። ገና መማር አለብህ፣ ማጥናት አለብህ። ገባ?
አውቃለሁ እያልክ አውቃለሁ ብለህ እኮ ይኸው ቲክቶክ ላይ ገብተሃል። አውደ ምሕረት ላይ ግን ስለ ኢየሱስ ብትሰብክ አውርደው ነው እንትን የሚያወግዙህ።
እኮ አንተ አልክ፣ አንተ አልክ።
አንተ አይደለም፣ ቤተ ክርስቲያኗ ትላለች። አንተ ቤተ ክርስቲያን ውጪ ነህ።
ና መረጃ አምጣ፣ መረጃ አምጣ፣ መረጃ አምጣ፣ መረጃ። ቤተክርስቲያን አውደ ምሕረት ላይ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ።
ይሄ ወንድሞች
ቤተክርስቲያን መድረክ ላይ ስለ ኢየሱስ ማናችሁም እንዳሰብኩ የሚል ከሲኖዶስ የተጻፈ ጽሑፍ አሳየኝ።
ቤተ ክርስቲያኗ አትሰብክም ኢየሱስን ነው።
አሳይ። አሳየኝ፣ መረጃ አሳየኝ።
ርዕሱ ኢየሱስ ቢሆን ይኸውልህ
እንዳሰብኩ የሚል መረጃ ከሲኖዶስ የተላለፈ መረጃ ካለ፣ መግለጫ ካለ አምጥተህ አሳየኝ።
ይኸው ዩቲዩብ ላይ ብትገባ የትኛውም የኦርቶዶክስ ትምህርት ውስጥ
በእናትህ ወሬ እየለቃቀምክ አይደለም ማምጣት ያለ መረጃ። ሲኖዶስ መግለጫ የሰጠበት ክርስቶስ ኢየሱስን በየትኛውም በኩል መድረክ ላይ እንዳሰብኩ፣ ሁላችሁ መስበክ ያለባችሁ ስለ ሚካኤል ነው፣ ስለ ገብርኤል ነው፣ ስለ ማርያም ነው የተባለ መግለጫ የሰጡበትን አምጣ። ልንገራችሁ እዚህ ጋር ኦርቶዶክሳውያን ወይም ደግሞ ኦርቶዶክስ ያለ ኢየሱስ ክርስቶስ መተንፈስ አችልም፣ መተንፈስ አችልም። Brother፣ የቤተ ክርስቲያኒቷ ራስ ኢየሱስ ክርስቶስ ነው። መላእክት አይደለም፣ ጻድቃን ሰማዕታት አይደለም። የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው። ሁላችሁም ስሙኝ። ይኸውላችሁ ኦርቶዶክስ ተዋሕዶ ዶግማ አላት ወይም ሃይማኖት አላት፣ ትምህርት አላት። አምስቱ አዕማደ ምስጢራት ብላ ደግሞ ከፋፍላለች። እነዚህ አምስቱ አዕማደ ምስጢር የሚናገረው ስለ መልአክ አይደለም፣ ስለ ድንግል ማርያም አይደለም። እነዚህ አምስቱ አዕማደ ምስጢራት እንዳለ የሚናገሩት ስለ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባውና ስለ ኢየሱስ ነው። ቤተ ክርስቲያን ያለ ኢየሱስ ክርስቶስ መተንፈስ አትችልም። 30ው ቀን ሙሉ የሚነገረው፣ ቅዳሴው ላይ የሚሰበከው፣ የሚዜመው፣ ዝማሬው ላይ ከፍ የሚደረገው፣ አምልኮ የሚሰጠው ለኢየሱስ ክርስቶስ ነው። ወንድሞቼ፣ ይኸው የተሳሳተ መረጃ እየሰማችሁ እነ ማናቸው ቡልቡላው ልጅ ማን ነው? ትዝታው፣ እነ ትዝታው የተናገሩትን እየሰማችሁ ገባ አእምሯችሁ አይበረዝ። እኛ ይኸው እኔ በስጋዬ፣ በዓይኔ፣ በእጄ በብዙ ነገር ያረጋገጥኩበት እውነት ነው። ቤተ ክርስቲያኒቷ ላይ ውሸት ተነግሯል። ውሸት የሌለችበት ውሸት ነው የተነገረው። የማታስተምረው ውሸት ነው የተነገረው። መረጃ አምጡ። የሰው ወሬ ነው የምታመጡት። የሰው ወሬ ዘለት መጣና በማታምንበት አዋልድ መጽሐፍት ለመከራከር ትፈልጋለህ። መጀመሪያ በመጽሐፍ ቅዱስ እመን። መጀመሪያ በመጽሐፍ ቅዱስ እመንና ቤተኛ ሁን። እኔ አሁን በአዋልድ መጽሐፍ ላይ የፈለኩትን ጥያቄ ማንሳት እችላለሁ። የፈለኩትን የፈለኩትን፣ አማኝ ነኝ። አዋልድ መጽሐፍን መጠየቅም መማርም መቀበልም አለመቀበልም የሚችለው አማኙ ነው። አማኝ ሳትሆኝ ጀጅ ማድረግ አትችልም። በአዋልድ መጽሐፍ ጀጅ ማድረግ አትችልም። በቃ ያለው ነገር ይሄ ነው። ሌላ ጥያቄ ያለው ሰው ካለ ይግባ።